የትግራይ ጊዜያዊ አስተዳደር በሕገ ወጥ ድርጊት የሚጠረጠሩ ሰዎችን በቁጥጥር ስር መዋል እንደጀመረ አስታወቀ። የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት ዕደላ ጀምራለሁ አለ። በአስቸኳይ የሙስና መከላከል ሥራ 2.8 ቢሊየን ብር ከምዝበራ ማዳን ተቻለ። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን በመከላከል በተባበሩት መንግሥታት ድርጅት ዕውቅና አገኘች። የሶማሌላንድ ወታደሮች ለሥልጠና ኢትዮጵያ መግባታቸው ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን በኔቶ ስብሰባ ወቅት አዲስ ስህተት ሰሩ። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የትግራይ ጊዜያዊ አስተዳደር በሕገ ወጥ ድርጊት የሚጠረጠሩ ሰዎችን በቁጥጥር ስር ማዋል እንደጀመረ አስታወቀ። በትግራይ ክልል የተባባሰውን ሕገወጥ ድርጊቶች ለማስቆም እርምጃ መወሰድ መጀመሩን የክልሉ ጊዜያዊ አስተዳደር ገለጸ። ከጊዜያዊ አስተዳደሩ ኮሚኒኬሽን ጉዳዮች ጽሕፈት ቤት በተመለከትነው አጭር መግለጫ በክልሉ የተለያዩ ሕገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ በመምጣታቸው የትግራይ ጊዜያዊ አስተዳደር መንግስትን የሚፈታተኑና የሕዝብን ደህንነት አደጋ ውስጥ የሚጥሉ ወንጀሎችን ለመቆጣጠር በተለያዩ ኮሚቴዎች አማካኝነት ሲያጣራ እንደቆየ ተገልጿል። አብዛኛው ምርመራ በመጠናቀቅ ላይ የሚገኝ ሲሆን የትግራይ ጊዜያዊ አስተዳደር ሕገወጥ ድርጊቶችን ለማስቆምና ተጠርጣሪዎችን በሕግ ቁጥጥር ስር ለማዋል ቅድመ ዝግጅት ማድረጉ በመግለጫው ተጠቁመዋል። በዚህም መሠረት በሕገ ወጥ የብረታ ብረት ዝርፊያና በመሳሰሉት ከባድ ወንጀሎች ላይ ከትላንት ሐምሌ 4 2016 ዓ.ም ጀምሮ ፖሊስ ተጠርጣሪዎችን በቁጥጥር ስር ማዋል ጀምሯል ተብሏል። ሰኔ 22 2016 ዓ.ም የመቀሌ ከተማ ፖሊስ ጽሕፈት ቤት በ2016 ዓ.ም 11 ወራት ውስጥ 4300 ወንጀሎች ተመዝግበው በዚህም 12 ሴቶች ሲገደሉ 80 የአስገድዶ መድፈር፣ 1953 የስርቆት፣ 583 የድብደባ፣ 178 የግድያ ሙከራ እንዲሁም 10 የጠለፋ ወንጀሎች መፈጸማቸውን እንዳስታወቀ ከመረጃው ተመልክተናል። ወንጀሎችን ለመከላከልና ለመቆጣጠር በመቀሌ ከተማ ከ170 በላይ የማኅበረሰብ አቀፍ የፖሊስ ኃይሎችን የማጠናከር ሥራ ተሰርቷል ተብሏል። በተያያዘ መረጃም ህወሓት የአፍሪካ ኅብረት የሚመራው የግጭት ማቆም ስምምነት ቀጣይ ግምገማ በመጪው ዓመት ህዳር ወር እንደሚካሄድ አስታወቀ። ህወሓት የአፍሪካ ኅብረት የሚመራው የግጭት ማቆም ስምምነቱ ቀጣይ ግምገማው በመጪው ዓመት ህዳር ወር እንደሚካሄድና ከስምምነት ላይ እንደተደረሰም አስታውቋል። ህወሓት ተፈናቃዮችን በመመለስ ከመከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ ግዛት በማስወጣት የትግራይ ታጣቂዎችን ትጥቅ በማስፈታት በመበተንና ከህብረተሰቡ ጋር በማዋሃድ እስር ላይ የሚገኙ የቀድሞ የመከላከያ ሰራዊት አባል በነበሩ የትግራይ ተወላጆች ጉዳይ በፌዴራሉ መንግሥት ተቋማት ውስጥ የትግራይ ውክልናና በህወሓት ሕጋዊ እውቅና ጉዳይ ዙሪያ ሁለቱ ወገኖች እንደመከሩ ገልጿል። የአፍሪካ ህብረት የስምምነቱ ተቆጣጣሪ ቡድን ከነሐሴ ወር በኋላ ቆይታውን እንዲያራዝም ሁለቱ ወገኖች አስተያየታቸውን ለማቅረብ እንደተስማሙም ህወሓት ጠቅሷል። በተከታይ መረጃ የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት ዕደላ ጀምራለሁ አለ። የኢሚግሬሽንና ዜግነት አገልግሎት በዛሬው ዕለት የ2016 ዓ ም የሥራ አፈጻጸሙን በማስመልከት ጋዜጣዊ መግለጫ ሰጥቷል። አገልግሎቱ በቀጣዩ የ2017 ዓመት በባለ ሀብቶችና ታዋቂ ሰዎች ጥያቄ መሠረት የቤት ለቤት የፓስፖርት ዕደላ እንደሚጀምር ለማወቅ ተችሏል። አገልግሎቱ በ VIP እና ሌሎች አገልግሎቶች የሚኖሩት ሲሆን ለቤት ለቤት አገልግሎትም የተለያየ ክፍያ እንደሚተመንለት ለማወቅ ተችሏል። ለአዲሱ አገልግሎት በቴክኖሎጂ የታገዘ ዘመናዊ አሰራርን ለመተግበር አቅጃለሁም ብለዋል። በቀጣይ መረጃ በአስቸኳይ የሙስና መከላከል ሥራ 2.8 ቢሊየን ብር ከምዝበራ ማዳን ተቻለ። በ2016 በጀት ዓመት በአስቸኳይ የሙስና መከላከል ሥራ ከ2.8 ቢሊየን ብር በላይ ከሙስናና ከምዝበራ ማዳን መቻሉን የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን አስታወቀ። በኮሚሽኑ የአስቸኳይ ሙስና መከላከል ሥራ አስፈጻሚ አቶ ገዛኸኝ ጋሻው በ2016 በጀት ዓመት በተከናወኑ አበይት ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በተጠናቀቀው በጀት ዓመት ከ175 ሺህ በላይ አመራርና ሰራተኞች ሀብታቸውን ማስመዝገባቸውን አንስተዋል። በክልሎችና ከተማ አስተዳደሮች 1087 አስቸኳይ የሙስና መከላከል ሥራ መከናወኑን ነው የተናገሩት። በዚህም 2.8 ቢሊዮን ብርና 8490 የአሜሪካ ዶላር ማዳን መቻሉን ጠቁመው ከመሬት ጋር በተያያዘም ከ46 ሚሊዮን ካሬ ሜትር የከተማና የገጠር ቦታ ከሙስና ምዝበራ ማዳን ተችሏል ብለዋል። አስቸኳይ የሙስና መከላከል ሥራው ከግዢ፣ መሬት አሰጣጥ፣ ንብረት ማስወገድ፣ ገቢ አሰባሰብ፣ እርዳታ አሰጣጥና ከማዳበሪያ ስርጭት ጋር የተያያዘ እንደሆነ መጥቀሳቸውን ኢዜአ ዘግቧል። በቀጣይ መረጃ ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን በመከላከል በተባበሩት መንግስታት ድርጅት ዕውቅና አገኘች። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሠራችው ውጤታማ ሥራ በተባበሩት መንግስታት ድርጅት ስነ ሕዝብ ድርጅት ዕውቅና አገኘች። የሴቶችና ማኅበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በትናንትናው ዕለት በኒውዮርክ የተባበሩት መንግስታት ድርጅት ዋና መስሪያ ቤት ተገኝተው ሽልማቱን ተቀብለዋል። ሚኒስትሯ የኢትዮጵያ መንግሥት በሴቶች ላይ የሚደርሱ ጥቃቶችና ጎጂ ልማዳዊ ድርጊቶችን ለማስወገድ የወሰዳቸውን የሕግ፣ የፖሊሲና የፕሮግራም እርምጃዎች አብራርተዋል። ዕውቅናና ሽልማቱ መንግሥት ለሥርዓተ ጾታ እኩልነትና ሴቶችን ለማብቃት ያለውን ቁርጠኝነት የበለጠ የሚያጠናክር እንደሆነም ገልጸዋል። በሥነ ሥርዓቱ ላይ የተባበሩት መንግሥታት ድርጅት ዋና ጸሐፊ አሚና መሐመድ፣ የተባበሩት መንግሥታት ድርጅት ስነ ሕዝብ ድርጅት ዋና ዳይሬክተር ናታንያ ካኔምና ሌሎች የተባበሩት መንግሥታት አባል ሀገራትና የዓለም አቀፍ ድርጅቶች የሥራ ኃላፊዎች ተገኝተዋል። በኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ የተቋቋመው ጥምረት በፈረንጆቹ 2012 የተመሠረተ ሲሆን በጥምረቱ ውስጥ የመንግሥት ተቋማት፣ የሲቪል ማኅበራት፣ የምርምር ተቋማትና የሃይማኖት ተቋማት ይገኙበታል። በሌላ መረጃ የሶማሌላንድ ወታደሮች ለሥልጠና ኢትዮጵያ መግባታቸው ተገለጸ። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ሥልጠና ለመውሰድ ኢትዮጵያ መግባታቸው ተገለጸ። በመንግሥት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ሥልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ ሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ አሳይቷል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ እስማኤል ለሥልጠና የሚጓዙትን ሰልጣኞች ሸኝተዋል ብለዋል መንግሥታዊ የቴሌቪዥን ጣቢያው በዘገባው። ወታደራዊ ሥልጠናውን በተመለከተ ከኢትዮጵያ መንግሥት በኩል የተባለ ነገር የለም። ከሶማሌላንድ በኩልም እንዲሁ የሰራዊት አባላቱ ቁጥርን በሺዎች ከማለት ውጪ ምን አይነት ሥልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ዋጃሌ የተባለች የድንበር ከተማን አቋርጠው ኢትዮጵያ ሲገቡ አሳይቷል። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ውይይት ተደርጎ እንደነበር ይታወሳል። በመጨረሻም የአሜሪካው ፕሬዝዳንት ጆ ባይደን በኔቶ ስብሰባ ወቅት አዲስ ስህተት ሰሩ። የአሜሪካው ፕሬዝዳንት ጆ ባይደን በትናንትናው ዕለት በተካሄደው የኔቶ ስብሰባ ወቅት የዩክሬኑን ፕሬዝዳንት ቭላዲሚር ዘለንስኪን ተሳስተው ፑቲን ብለው አስተዋውቀዋቸዋል። አሁን ዕድሉን ለቆራጡ የዩክሬን ፕሬዝዳንት ፑቲን እሰጣለሁ ብለዋል ባይደን ዘለንስኪን እየጠቆሙ። ከ2 ሰከንዶች በኋላ ስህተታቸውን ያስተካከሉት ባይደን ፕሬዝዳንት ዘለንስኪ ፕሬዝዳንት ፑቲንን ታሸንፋለህ፣ ፑቲንን በማሸነፍ ላይ ትኩረት አደርጋለሁ ብለዋል። ፕሬዝዳንት ባይደን ዘለንስኪን ፑቲን እያሉ ሲጠሩ ተሰብሳቢዎች ግራ ተጋብተው ነበር። ባይደን ይህን አስተያየት የሰጡት ለዩክሬን የሚያስፈልጋትን የጸጥታ ድጋፍ ለማድረግ ከአጋሮች ጋር አዲስ initiative ወይም ዕቅድ ባስጀመሩበት ፕሮግራም ላይ ነው። ፕሬዝዳንት ዘለንስኪ እኔ ከፑቲን እሻላለሁ የሚል መልስ ሰጥቷል። ባይደንም ዘለንስኪ ወደ ንግግር ከመግባቱ በፊት በደንብ ትሻላለህ ብለው በመመለስ የተወሰኑ ተሰብሳቢዎችን አስቀዋል። ፕሬዝዳንት ባይደን ባለፈው ወር የሪፐብሊካን ተወካይ ከሆኑት ተስፈኛው ፕሬዝዳንት ዶናልድ ትራምፕ ጋር በነበረው ክርክር ደካማ አፈጻጸም በማሳየታቸው ምክንያት በድጋሚ ለመመረጥ ባላቸው ዕድል ላይ የራሳቸው የዲሞክራቲክ ፓርቲ አባላት ጭምር ጥርጣሬ ውስጥ ገብተው ነበር። ባይደን ከውድድሩ ገለል እንዲሉ ጫና ቢደረግባቸውም የዲሞክራቲክ ፓርቲ ትክክለኛ እጩ እሳቸው እንደሆኑ እየተናገሩ ናቸው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።